የማይወጣ ሰው ካጠገባችን ካለ የእኛንም በረከት ነው እጥብ አድርጎ የሚሄደው። እንዴት? ኃላፊነቱን የሚወጣ ሰው ፈጣሪን ይፈራል። ኃላፊነቱን የማይወጣ ሰው ከሆነ አጠገባችን ያለው መጀመሪያ ላይ እንመክራለን፣ እናስረዳለን፣ ሐኪም እንዲያይ እናደርጋለን፣ በተለያየ መንገድ እንዲስተካከል እናደርጋለን። ካልሆነስ ምንም አማራጭ የለንም፣ ቻው ማለት ነው ያለብን። ለምን? ወንጀል ያሰራናል፣ ችግር ውስጥ ይከተናል፣ ነገ በሕግ ፊት ተጠያቂ ያደርገናል። ኃጢአት ሊያሰራን ይችላል። የሰው እንባ ይዞብን ሊመጣ ይችላል። ግፍ ይዞብን ሊመጣ ይችላል። በጣም ጠንካራ ነው። እንደዚህ አይነት ሀሳቦች ቀላል ሀሳቦች አይደሉም። ኃላፊነታችንን እኛ በአግባቡ እየተወጣን ከጎናችን ያለው ሰው ችላ የሚል፣ ኃላፊነቱን የማይወጣ ሰው፣ ለምሳሌ የዛሬ ባለ ታሪካችን እኮ ትዳር ያላት፣ ልጆች ያሏት ሴት ብትሆን፣ እህት ወንድም ያላት ሴት ብትሆን፣ ከእሷ ጋር የተያያዘ ነገር ቢሆን እኮ ችግር ውስጥ ከታቸዋለች። ልብ ማለት መቻል አለብን። ይሄ ችላ የሚል ሰው ማለት በጣም ችግር የሚያመጣብን ሰው ነው። ጠንቃቃ ሰው ሆነን እኛ ካጠገባችን ያለ ሰው ግን ኃላፊነቱን የማይወጣ፣ እንኳን አይደለም ለእኛ ለራሱም የማይሆን ከሆነ ልብ ማለት መቻል አለብን። ህይወታችን አንዴ ነው። በህይወታችን ቀልድ የለም። በእያንዳንዷ ቀናችን ላይ ቀልድ የለም። በእያንዳንዷ በምናደርጋት ነገር ላይ ማስተዋል መቻል አለብን። እንደነዚህ አይነት ነገሮችን ስንመለከት እንዴ ይሄ ነገር ለማስተካከል አለብኝ፣ ይሄንን ነገር ማረም አለብኝ፣ ይሄ ነገር የኔን ህይወት ይጎዳዋል ብለን ስናስብ ትልቁ የምናደርገው አንዱና ዋነኛው ነገር ራሳችንን ከተመለከትን በኋላ ቀኝና ግራችንን መፈተሽ ነው። ምክንያቱም ራሳችንን ስለምንወድ፣ ራሳችንን ስለምናከብር፣ ህይወታችን ስትር ያለ መስመር ያለው እንዲሆን ስለምንፈልግ ነው። ከአጠገባችን ያለው ሰው የተለያየ ነገር ችግር ጎትቶብን እንዳይመጣ ስለምንፈልግ ነው። ለዚህ ነው ነገራችንን አስተካክለን፣ ነገራችንን አርመን፣ ነገራችንን ሁሉ አሳምረንና አስውበን ለመሄድ ስንፈልግ ትልቁ የምንመለከተው ነገር ነፍሳችን፣ እኛ ኃላፊነታችን የምንወጣ ከሆነ ከጎናችን ያሉ ሰዎችንም እንደዛው ማየት መቻል አለብን። ሌላው እንግዲህ የዛሬ ባለ ታሪኮቻችንን ተመልክተን የምናነሳው ሀሳብ ኃላፊነት የጎደለው ሰው ወይንም ደግሞ የራሱን ኃላፊነት በአግባቡ ያልተወጣ ሰው ሊያደርስ የሚችላቸው ጉዳቶች ትንሽ ይመስሉናል። ወይንም ደግሞ ኃላፊነታችንን ሳንወጣ ስንቀር ትንሽ የምትመስል፣ እንግዲህ ቲቪ ቁጭ ብሎ ማየት ምንም ላይመስለን ይችላል፣ ግን ምን ያህል ሄዶ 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 የቱ ጋር ሊደርስ እንደሚችል ተመልክተናል። እኛስ በህይወታችን የምናደርገው ነገር እያንዳንዷ ትናንሽ ነገሮች ምን ሊያስከትሉ እንደሚችሉ ጥንቃቄ ማድረግ መቻል አለብን። ግዴታ ተመሳሳይ ባይሆንም ተቀራራቢ። ታዲያ ኃላፊነታችንን የምንወጣው ለራሳችን ነው። ፈጣሪያችንን ስለምንፈራ፣ ራሳችንን ስለምናከብር፣ ሕግን ስለምናከብር ስንል ሌላው ትልቁ ነገር ውስጣችን ያለን ሞራል፣ ለራሳችን የምንሰጠው value ትልቅ ሲሆን ነው። ራሳችንን ስናከብር ብዙ ነገር ልንገልጸው እንችላለን። ግን በጣም የሚያስገ